ተመልሰናል ተመልካቾቻችን። እስቲ ካቆምንበት እንቀጥል። ስለ smart ecosystem ነው፣ ስለ አስፈላጊነቱ ነው እያነሳን የነበረው። ቅድም ባልከው ነገር ላይ በነገራችን ላይ የሆነ ሀሳብ እንደው አእምሮ ውስጥ መጣና ስለ AI ስታነሳ ሰተነው ብጨርስ ያልከው ነገር በራሱ ያው ይሄ negative impact ም አለው አይደለ? ምናልባት አሁን ላይ በደንብ ከቴክኖሎጂ እንትን ጋር ፈጠራ innovate ማድረግ፣ ሳይንሳዊ ጥናቶችን የማድረግ culture የሌለ society ውስጥ ሲሆን ምናልባት ስንፍና ሊፈጥር ይችላል ቴክኖሎጂ። እንደዚህ አይነት ደግሞ negative impact ም አለው። ያን ነገር እንዳይፈጥርም ጥንቃቄ ማድረግ ያስፈልጋል። ማወቅና መጠቀም ማለት የተሻለ innovate ለማድረግ፣ የተሻለ advance ለማድረግ ነው እንጂ task ኦችን እሱ ላይ ብቻ depend ወደ መሆንም መሄድ የለበትም አይደለ?
አዎ፣ ትልቁ ነገር አሁን የዚህ አፍሪካ ቴክ ላይ የሚተላለፉት ፕሮግራሞች ቴክኖሎጂን promote ብቻ ማድረግ አይደለም። በዋናነት ያለው ከማህበረሰብ ጋር የሚኖረውን ቁርኝት በአወንታዊም በአሉታዊም መንገድ የሚዳሰሱ ነው የሚሆነው። ምንድነው አሁን ቅድም እንዳልከው ልክ አሁን artificial intelligence ላይ command ሰጥተኸው እሱ የሚጨርስልህ አይነት ከሆነ የሰው ልጅ ምንድነው አንድ ከእውቀትም እየራክ ነው የምትሄደው። የሚኖርህ attachment ከ device ኦች ጋር ነው የሚኖረው። Refer ማድረግ ራሱ ሊያቆም ይችላል። የሰው ልጅ መረጃዎችን ምናምን ሙሉ ለሙሉ ጠቅልሎ ለእሱ ሊሰጥ ነው የሚችለው እና ያ ደግሞ ጉዳት ይኖረዋል። ለምሳሌ አሁን ዓለም ላይ የደረሱበት በተለይ architectural technology ላይ የምናያቸው በጣም አስደማሚ building እንትኖች አሁን በተለይ ከተፈጥሮ አደጋ ጋር ምናምን ተጋላጭ የማይሆኑ የ building type ኦችን ምናምን እያየን ነው። በቃ ለምን ከጉዳታቸው በኋላ አገራት አሁን የሚያመጡት የቴክኖሎጂ እንትን እነ ጃፓን ማንሳት ይቻላል። አሁን ብዙ ጊዜ በሱናሚ የመጠቃት እንትን አለባት እና building ኦቿ ያንን challenge መቋቋም የሚችሉ እንዲሆኑ አድርጋ የምትሰራው ይህን የቴክኖሎጂ እምርታዎችን በመጠቀም ነው። ግን ምንድን ነው ብዙ ጊዜ ቀጥታ አሁን በ architecture school ላይ ቅድምም እንዳነሳውልህ መጀመሪያ draw ማድረግን የሰው ተማሪው መሳል ወይም ደግሞ ማስመርን በእጁ ያልተለማመደውን ሶፍትዌር ላይ ምናልባት አንድ እንትን ነው መስመር ትሰጠዋለህ። ያንን ግን ብናጣው ለምሳሌ በሆነ አጋጣሚ ያንን የምንጠቀምባቸውን device ኦች ይህንን artificial intelligence የምናገኝበትን መንገድ ይህን artificial intelligence ለመጠቀም ያው የሆኑ device ኦች ያስፈልጋሉ። እነዚህ device ኦች ከኛ ጋር በማይሆኑበት ሁኔታ ላይ ሙሉ ለሙሉ ስልጣኔ የሚለው ነገር ወደ መቆም ሊሄድ ነው ማለት ነው። ስለዚህ እንዲህ የማይገታበት ሁኔታ እንዲኖር ጣምራ ሆኖ መጓዝ ያለባቸው ጉዳዮች ናቸው እና እውቀት መያዝ ያለበት እንትን አለ። ሊያሳጣ ከሚመጣበት አሁን ልክ የአውሮፓ ሀገራት ላይ እንደምናየው እኮ ስራቸውን ሊነጥቃቸው የመጣው ለምሳሌ የሆነ እንደ እንትን ውስጥ የሆነ ፋብሪካ ውስጥ ያሉ ሰራተኞች ለምሳሌ 1000 ሰራተኛ ሊኖረው ይችላል ያ ፋብሪካ። ግን በ robotic system ተጠቅሞ የተወሰኑትን አምስት ሰራተኛ ምናምን አስቀርቶ የተወሰኑትን እነዛን ሁላ ሊያሰናብት የሚችልበት ሁኔታ ከተፈጠረ እንደ ማህበረሰብ ጉዳት ነው፣ የሆነ ጫና ይፈጥራል ማህበረሰብ ላይ። ነገር ግን ደግሞ effectively በሰዓቱ የሚፈለገውን ምርት ማግኘት እንዲችል አድርጎ ደግሞ ማምጣት የሚችል ከሆነ የ AI ቴክኖሎጂ አስፈላጊነቱ ይጎላል ማለት ነው። ለመሰለ ያሉ
የምርት መጠኑ
የምርት መጠኑ የማህበረሰቡ አሁን ቁጥር መጨመርም እኮ ነው፣ በዓለም ላይ ቁጥር መጨመሩ እንትን ያስፈልገዋል። Balance ሆኖ መሄድ አለበት። ምርቱ በዛኑ ያክል እንትን ማለት አለበት። ለዛ ሁላ ቁጥር ዓለማችን ላይ ላለው የሰው ልጅ ቁጥር ተደራሽ መሆንም ስላለበት ይህ ቴክኖሎጂ አስፈላጊ ሆኖ የሚገኝበት ሁኔታ አለ። እንደ ማህበረሰብ ስንል ደግሞ ማህበረሰብ በተለይ እንደኛ በማደግ ላይ ያሉ ሀገራት እንዳሉ የአፍሪካ ሀገራት ደግሞ እንትን ጥንቃቄ መደረግ ያለበት ሁኔታ አለና ለተመልካቾቻችንም በዚህ አጋጣሚ ማስተላለፍ የምንፈልገው ጉዳይ እነሱም እንዲማከሩበት ነው። ለምን በኋላ ላይ ይዘናቸው የምንመጣው እንትኖች issue ዎች ማህበረሰቡን የማይነካ የትኛውም ክፍል አይኖርም እና ጎን ለጎን ማስኬድ አለበት። ልጅህን ምናልባት ሞባይል ልትከለክለው ትችላለህ፣ እንዲያይ ቤተሰብ አይፈቅድም አይደለም። ያው ሳይንሱም ደግሞ የሚለው የሚያስቀምጠው ነገር አለ። ከዚህ እድሜ እስከዚህ እድሜ ባሉት ጊዜ ውስጥ ከሞባይል screen መራቅ አለባቸው ተብሎ የሚቀመጥ እንትን አለ፣ data ዎች አሉ። ከዛም በተጨማሪ ደግሞ ምንድነው እነሱ ለማወቅና ለመለወጥ ወይም ደግሞ concentration ኣቸውን የመስረቅም ነገር ስላለ በሌሎች ክፍሎች ላይ ምናልባት ከተመልካቾች ጋር የሚኖረን ቆይታ ውይይትም የምናስተላልፈው መልእክት ይኖራል። እነሱም ደግሞ እየተወያዩ ይጠብቁናል። እንደዚህም
ዋናው ሀሳብ ሳይንሱ መያዝ አለበት ነው። ከጀርባ ያለው effort መታወቅ አለበት። Device ኦችን መጠቀም ብቻ አይደለም፣ effort ኡ ሳይንሱ በደንብ ገብቶን ከኛ culture ጋር ተዋህዶ ያ ነገር ደግሞ ሌላ በራሳችን እንደ ራሳችን ሀገር እዚሁ ሀገር ላይ ለሚያስፈልገን ነገር create ማድረግ ያለብን ነገራቶች create ማድረግ አለብን ነው። ያንን culture ማምጣት አለብን በሚል ነው። እስቲ ስለ ስማርትፎን እናንሳ። በዚሁ ስማርትፎን እንግዲህ መጀመሪያ ላይ develop የተደረጉ ስልኮች በ90ዎቹ መጨረሻ አካባቢ ላይ ምናምን በጣም የቤት ስልክ ነው የሚመስሉት። ለእጅ ራሱ
የአንቴናቸው
አንቴናቸው ወጥቶ የቤት ስልክ ነው የሚመስለው almost። ከዛ ደግሞ 2007 ላይ iPhone smartphone አስተዋወቀ። ያ ነገር ደግሞ ትልቅ revolution ነው ያመጣው የስልክ ዓለም ላይ። ያ ነገር ብዙ እንትኖችን የኢንተርኔት access፣ user interface የሚባል እንትን አለ። Familiar የሆነ አጠቃቀም፣ comfort ያለው አጠቃቀም፣ just touch በማድረግ ብዙ ነገራቶችን access የምናደርግበት ብዙ feature ኦችን 2007 ላይ ትልቅ revolution የፈጠረ iPhone touch screen ስልክ አስተዋወቀ። ከዛ በኋላ እንግዲህ አሁን የምናያቸው ስልክ ላይ የምንጠቀማቸው application ኖች፣ social media ዎች፣ የተለያዩ platform ኦች ተፈጠሩ። ከዛ በፊት የኢንተርኔት እንትን develop ተደርጓል። የ World Wide Web የሚባሉ develop ተደርጓል። ግን effectively ለማህበረሰብ ለመጠቀም የሚያስችሉ device ኦች አልነበሩም። ኮምፒውተር ከሆነ ኮምፒውተር በጣም የተወሰኑ ሰዎች ቤት ነው ሊገኝ የሚችለው። Device ኦች ግን አብዛኛው ማህበረሰብ ጋር የኢንተርኔት access ኦችን ማግኘት የቻለው፣ communicate ከዓለም ጫፍ እስከ ጫፍ communicate ማድረግ የቻለው፣ በደንብ ደግሞ የእንትኖችን feature ኦችን smartphone feature ኦችን መጠቀም የጀመረው 2007 ላይ ነው። ያ ነገር ብዙ ነገር ብዙ ለውጥ አምጥቷል። አሁን እንግዲህ ዛሬ ላይ ከነዚህ device ኦች ውጪ መንቀሳቀስ ሁላ ማይታሰብ ነው አይደለ? GPS አለ፣ በሄድንበት GPS እንጠቀማለን። በተለይ ትልልቅ ከተሞች ላይ WhatsApp እንጠቀማለን። Communicate የምናደርግበት ቴሌግራም እንጠቀማለን፣ ፌስቡክ እንጠቀማለን፣ ትዊተር እንጠቀማለን፣ ዩቲዩብ አለ። ብዙ ነገራቶችን ከ smart phone ጋር ነው attach አድርገን እየሄድን ያለ ነው። ከዛም ባለፈ ትምህርትም ላይ ደግሞ PDF እናወርድበታለን፣ እንጠቀማለን። እነዚህ feature ኦችን እንጠቀማለን። እንዴት ነው እስቲ እንትን ያለው ይሄ ነገር ትልቅ revolution አምጥቷል።
አዎ፣ የስማርትፎን ግኝት ምንድን ነው? መጀመሪያ ላይ ከነበሩት ሞባይል ስልኮች ከግንኙነት ባለፈ፣ ድምፅን በድምፅ ከሰው ጋር ከመገናኘት ባለፈ የነበራቸው እንትን አናሳ ነው። ግን በቀስ ቀስ ቀስ እንትን ከጊዜ ወደ ጊዜ ደግሞ ራሳቸው ላይ ሬዲዮ እየጨመሩ በመምጣት፣ እንዲሁም ደግሞ ጥንት የነበረው ለምሳሌ alarm ምናምን የነበረው ለብቻ እንጠቀም የነበረውን ነገር እነዚህን አካቶ ነው የመጡት። በእርግጥ ስማርትፎን ከመምጣቱ በፊት ራሱ እኮ ብዙ ነገሮችን አካተዋል እነዚህ ሞባይል ስልኮች። እና በኋላ ላይ ይህ ስማርትፎን ሲመጣ እንዳልከው እንትን የኮምፒውተር ተደራሽነት አናሳ ነው። ምናልባት በመስሪያ ቤቶች እና የተወሰኑ የስራ ድርሻ ያላቸው ግለሰቦች ጋር ሊገኝ ይችላል። እና search የማድረግ እንትን የሆነ እውቀት ፈልገህ እንትን ለማለት ግዴታ የእጃችን ላይ ያለ የሞባይል ስልክን ነው ልንጠቀም የምንችለው። እና ተያይዞ ደግሞ የመጡት አሁን የ social media እንትኖቹ ብዙ ናቸው። አሁን እነሱን ነው በቃ እዚህ ጉዳይ በ smart ቴክኖሎጂን አንስተን ስለ ስማርትፎን ስናነሳ ብቻውን device ኡን አናነሳም፣ የምናየውን hardware part ኡን አይደለም የምናነሳው። እና ከጀርባ እሱን run ለማድረግ የሚጠቅመው ይሄ ሶፍትዌር እንትኑ በተለይ የመጡትን የ social media እንትኖች፣ የ web እንትኖቹን ሁሉንም ስናነሳ እነሱ ናቸው ትልቁን ድርሻ የሚወስዱት ማለት ነው። የዛ ግኝት ነው። እና ይህ especially በ social media ጋር በተገናኘ ለምሳሌ ጎግል አሁን ኋላ ቀር የሆነ ሁላ የመጣበት ጊዜ ነው ያለው። ለምን እየነጠቀው ነው ያለው። እና ያንን ነገር search አድርገን የሆነን ምስል ከማምጣት command ሰጥተኸው 1000 ጊዜ command ስትሰጠው 1000 ጊዜ የተለያየ እንትን የሚሰጥበት ሁኔታ ነው ያለው። እና እነዚህን ሁሉ እንትኖችን access ማድረግ የተቻለበት ከስማርትፎን በኋላ የመጣ ነው። እና ምስልን ማስቀመጥ ቀላል ነገር አይደለም። ምስልን ማስቀመጥ፣ የቪዲዮ ምስሎችን፣ የፎቶ ምስሎችን ቀርጾ የማስቀመጥ እንትን እነዚህ ሁሉ በስማርትፎን ውስጥ የሚገኙ ናቸው። እና ስለ ስማርትፎን ያው እናውራ ካልን ሰፊም ነው የሚሆነው። እና
እንትንም ለ public መዳረሱ የስማርትፎን መፈጠሩ እንደ ጎግል ያሉ ትልልቅ ድርጅቶችንም የፈጠረው ስማርትፎን ነው። ለነሱ service ለመስጠት ነው። እንደ ጎግል፣ እንደ ፌስቡክ፣ እንደ ዩቲዩብ ያሉ እንትኖች ራሱ በጣም ትልቅ ትርፋማ እንትኖች company ዎች የተፈጠሩት ለምን በስማርትፎን የሚገኙ access ኦች እነዚህን manage የሚያደርጉ፣ እነዚህ data ዎችን የሚያሳልጡ ትልቅ እንደ ጎግል እና እንደ ፌስቡክ፣ እንደ ዩቲዩብ ያሉ company ዎች እንዲፈጠሩ አድርጓል። ሁለተኛ ደግሞ social እንትን ላይ የፈጠረው ለውጥ አለ አይደለ? Social contract ነው የሚባለው። የ social life ላይ ብዙ የፈጠራቸው ለውጦች አሉ። እነዛ ለውጦች ደግሞ revolution ም ሊባሉ የሚችሉ ናቸው። ምናልባት እንዴት እንደሚገለጹ እርግጠኛ አይደለሁም፣ ግን revolution ም መባል የሚችል ነው። ለምን ከ2007 2010 በፊት ያለው የአኗኗር ዘይቤዎችን ብታያቸውና ከዛ በኋላ ያለው completely generation ኑ ራሱ የተለወጠ ነገር አለው። በጣም ብዙ ለውጥ አለው እና የለወጣቸው social አኗኗር ላይ ራሱ የለወጣቸው ብዙ ነገራቶች አሉ። Negative ነው positive ነው እንግዲህ እንደ outcome ኡ የሚታይ ነገር ነው፣ ግን ብዙ ለውጥ አምጥቷል። እና እስቲ እነዛንም ለውጦች እስቲ እንትን እንበል።
አዎ፣ እንትን ምንድነው ማህበረሰብ አሁን አንድ ማህበረሰብ ነው የተፈጠረው። ያው ሀሳቡም ያ ነው።
Globalization።
Globalization የምትለው ነገር አንድ ማህበረሰብን መፍጠር ስለሆነ ምንድነው በጣም dynamic ነው አሁን ያለው ቴክኖሎጂ። አሁን ለምሳሌ እዚህ የያዝነው ስልክ፣ የምንጠቀመው ስልክ ላይ በቃ በቃ አሁን እዚህ ጋር ደርሷል ብለን የሚያቆም ነገር አይደለም። የሚመጣው ነገር ምንድነው? እዚህ device ላይ የምትጨምረው ነገር አይደለም፣ የሆነ የሚታይ የሆነ ነገር አይደለም የምትጨምረው። ራሱን update እያደረገ እየለወጠ የሚሄዱ system ኦች ነው እያደጉ እየመጡ ያሉት። እና አንድ ሰው ስልኩን ይዞ መጠቀም ከቻለ አሁን በቀላሉ እኮ ወጣቶች ዩቲዩብ ላይ በሚያዩት እኮ እንትን ነው
የሆነ ነገር ይሰራሉ፣
መስራት ይችላሉ እና ደግሞ ማሳደግ ይችላሉ እውቀታቸውን። የሆነ አካዳሚ ላይ ሁላ መግባት የማይጠበቅበት ነው። እና ለጀማሪ ብለው የሚያዘጋጁት እንትን አለ። ያው ጥንቃቄን በተሞላበት መንገድ ነው። ለምን scam የሆኑ የሆነ ማጭበርበር የሞላባቸውም የሆነ እንትን የሚኖሩበት ሁኔታ አለ። Effective የሆነ ወይም የተፈለገው የእውቀት እንትን ላይ የሚያደርስክ አለ። እነሱ ደግሞ በሌላ ጊዜ ምናልባት ለተመልካቾቻችን እንዲሁም ለወጣቶች እንትን የምናቀብላቸው እንደ tip የምንሰጣቸው እንትን ይኖራል አይደለም። እንደነዚህ ሶፍትዌሮች ሊሆኑ ይችላሉ። እንደነዚህ አይነት website ኦችን ብትጠቀሙ እነዚህ legal የሆኑ ናቸው። እነዚህ ላይ ገብታችሁ ራሳችሁን advance ማድረግ ይቻላል። በእውቀት ራስን ማሳደግ ይቻላል። የትም ቦታ ሳይኬድ ተጨማሪ መምህር ሳያስፈልግ ስልካቸውን በመጠቀም ብቻ መለወጥና ራሳቸውን መቀየር የሚችሉበት ሁኔታ እንዳለ ነው። እና ይሄ ቴክኖሎጂ የስማርትፎን ቴክኖሎጂ አብቅቷል፣ አሁን እጄ ላይ ያለው በቃ የምንለው ነገር አይደለም።
እና ከዚህ ከ hardware ኡ ጋር አይደለም የሚገናኘው የስማርትፎን እንትን፣ አብሮትም የ web ቴክኖሎጂው ነው ከጀርባ ያለው ስለሆነ ትልቁን ድርሻ የሚወስደው። እና ይሄ negative positive impact ምናምን ብለን ብቻ ለይተን የምናስቀምጠው ነገር አይደለም። እና
የቢዝነሱንም አሁን ለምሳሌ ቢዝነስ ራሱ የምንገበያይበትን መንገድ ለውጧል አይደለ? ጉዞ ስናደርግ ምናልባት ወደ ውጭ ምናምን ስልካችን ላይ flight ይዘን መጨረስ እንችላለን። እንግዲህ feature ኦቹ አብዛኛውን ነገር ተመልካቾቻችን ከኛ በላይ በደንብ ያውቁታል፣ አብዛኛው ሰው ስለሚጠቀም ማለት ነው። የአኗኗር የእርስ በርስ ግንኙነታችንም ላይ ብዙ ለውጥ አምጥቷል። ከገበያ ጀምሮ ቤት ውስጥም ዘመድ ለዘመድ፣ ቤተሰብ ለቤተሰብ፣ ጓደኛ ለጓደኛ communicate የሚያደርግበትና የሚገናኝበትን way ለውጧል። ያ ደግሞ ያለው የሆነ psychological ደግሞ ያለው እንትን አለ አይደለ? የለወጣቸው ነገሮች ደግሞ አሉ። Device ኦቹም ሲለወጡ psychologically የሰውም psychology ይለወጣል። Person ከተለወጠ ማህበረሰብ ይለወጣል፣ መለወጥ ይጀምራል፣ መልኩን መቀየር ይጀምራል። Psychologically ደግሞ አሁን ላይ በተለይ ከስር የሚመጣው generation በ smartphone በጣም እንትን ያለ ነው፣ የተያያዘ ነው፣ impact የተደረገ ነው። እዛ ላይ ብዙ የሚለቀቁ ነገራቶች ያው impact ስላላቸው ማለት ነው። እስቲ ከዛም አንጻር አንድ ሀሳብ እንጨምርና የስማርትፎን ጉዳይን እዚህ ላይ ጨርሰን ወደ ሌሎች ጉዳዮች ደግሞ እናልፋለን። Psychologically society ጋር ያለው impact ምንድን ነው የሚለውን ነገር በደንብ እስቲ አንድ ተወያይተንበት።
አሁን ይሄ ከማህበረሰብ ጋር በተያያዘ የሚኖረው ተጽዕኖ፣ ስማርትፎን ጋር ተያይዞ የሚኖረውን ተጽዕኖ እንደዚህ በአንድ ክፍልም ዳሰን የምንጨርሰው አይደለም። በመሰረቱ በውስጡ ብዙ ጉዳዮች አሉ። ምንድነው እንደ ማህበረሰብ ስንል ብዙ አካላትን የያዘ ነው እና ለሁሉንም ተደራሽ ላድርግ ስትል ሁሉም ሴክተሮች፣ ለምሳሌ ህፃናት ስትል እነሱ ከአካዳሚ ጋር በተገናኘ ከ family ጋር የሚኖራቸው እንትን attachment ራሱ ምንድን ነው የሚሆነው የሚሉ ነገሮች ይወስናሉ። ለምሳሌ አንድን ልጅ ቅድምም እንዳልነው የሆነ የሞባይል ስልክን አትጠቀም ብለህ ሙሉ ለሙሉ መከልከል የሚሆነው ምንድን ነው? ከዘመን ጋር ታጣለዋለህ የሚሆነው። ስለዚህ ይህንን ባልክ ጊዜ ደግሞ ማስተካከል ያለብን ነገር አለ ማለት ነው። እንዴት ነው ተደራሽ የምታደርገው? እነሱ ጋር እንዴት ይድረስ ማወቅ አለበት። ቀጣዩን ዘመን ጋር የሚሄድ ትውልዱ ከትውልዱ አንዱ አካል ሆኖ መሄድ አለበት እና እነሱን ጎጂ በማይሆንበት፣ ለቀጣዩ እንትን ደግሞ እነሱንም ጎጂ በማይሆንበት መንገድ ሆኖ
የቀጣይ እንትናቸውንም ደግሞ
ህይወታቸው የአካዳሚ ቀጣይም እኮ ያለው የአካዳሚ እንትን ለምሳሌ በፊት እንትን access ኡን አግኝተክ የሆነ ኮምፒውተር አግኝተክ access ኡን አግኝተህ፣ አብዛኛው የኢትዮጵያ ልጆች የተማሩት እንደዚህ access ኡን አግኝተው ምናምን አይደለም፣ እንትን device ኦችን አግኝተው አይደለም የተማሩት። ቀጥታ ከደብተርና ከእስክሪብቶ ጋር የተገናኘ ነበረ እንትናችን፣ የ life style ኣችን ማለት ነው። አሁን ግን የግዴታ መተዋወቅ አለባቸው። እንደ ታብሌት ምናምን ያሉ ቀጥታ በቃ hard copy እንትኖች የማይገኙበት አይነት እንትን ሊኖር ይችላል። ስለዚህ እንዴት አድርጎ ነው access ማድረግ የሚችለው ልጅ? በልጅነቱ ማወቅ ያለበት ነገር ነው። ይህንን ነገር የራሱን ፋይል እንዴት አድርጎ ማስቀመጥ ይችላል ይህ ልጅ? በዛ እድሜ ሆነ teenager ሆነው የራሳቸውን ፋይል አስቀምጠው የሆነ ሰዓት ያን ፋይል ደግሞ ምን ማድረግ እንዳለባቸው የራሳቸውን programmed የሆነ ነገር መንገድ መሄድ እንዲችሉ ማድረግ የሚቻልበት እገዛ ያስፈልጋል። ያንን ስንል ደግሞ ህፃናቶቹ ላይ ጫና አድርገህ የምታደርገው ነገር አይደለም። ለእነሱም እንደ command ም የምታስተላልፈው የሚሆን ነገር አይደለም። ግዴታ ማህበረሰብ አብሮ እንትን የሚል ነው። ያን ስንል ደግሞ ህፃናት ስትል የወጣቱን ክፍል ታነሳለህ፣ የቤተሰብ የምንለውን ደግሞ ክፍል እናነሳለን እና ከ attachment አንጻር አሁን ከ mobile device ኦች ጋር የሚኖራቸው፣ ከሌላም ጋር ሊሆን ይችላል እኮ፣ ለምሳሌ በሌላ በስፋት የምናነሳው አሁን በተለይ ከልጆች ጋር በተገናኘ የሚኖረው አሁን ከቴሌቪዥን ጋር ራሱ ያን የሚኖራቸው attachment በምን መንገድ ነው ሊሆን የሚገባው የሚለውንም እንትን ህጻናት ጋር የሆነ ጉዳይ የምናነሳ ይሆናል።
አሁን control ማድረግ የሚያስፈልገው ነገር አለ። ያለው impact እነሱ ላይ control መደረግ አለበት። Positive ነገሩን እነሱ የሚጠቀሙባቸው access የሚያደርጓቸውን ነገራቶች መገደብ ያስፈልጋል። Control ማድረግ ያስፈልጋል። ያ ነገር አሁን በተለይ ይሄ ጭንቀት አይነት ነገር or ደግሞ በጣም over attachment ከ device ኦች ጋር እንዳይፈጥሩ፣ ያ ነገር ከሌላው የ social interaction እንዳይገድባቸው እንደዚህ አይነት ጥንቃቄዎችን ማድረግ ይፈልጋል። ለምሳሌ ልጅ እንደዚህ አይነት ምልክቶች ምናምን ካሉ አውጥቶ ልጅን ይዞ ሄዶ ውጭ ላይ ከሰው ጋር interact እንዲያደርግ፣ ከጓደኞቹ ጋር ወጥቶ እንዲጫወት፣ እንደዚህ አይነት አማራጮችን ያው በዚህ way control ማድረግ ያስፈልጋል ልጆችን። ሌላው ደግሞ ወጣቶች ደግሞ አሉ። ወጣቶች እንዴት ነው motivate ማድረግ የሚቻለው? ወደ ቴክኖሎጂ ቀርቦ ቴክኖሎጂን ተረድቶ innovate እንዲያደርጉ effectively ለቢዝነስም ሊሆን ይችላል or ለሌላ ለምንም ጉዳይ ጥቅም ያለው ነገር እስከሆነ ድረስ እንዴት ነው እስቲ inspire ማድረግ የሚቻለው? ይሄ young generation የምንለው Gen Z ነው የሚባለው በዚህኛው በዘመኑ ቋንቋ እንዴት ነው inspire ማድረግ የምንችለው? Inspire ማድረግ ያስፈልጋል። ለፈጠራ ቴክኖሎጂ ጋር adapt ሆኖ በቴክኖሎጂ እንዲገዛ ሳይሆን ቴክኖሎጂን በራሱ innovate እንዲያደርግ፣ ካለበት አካባቢያዊ እውነታዎች፣ ችግሮች አንጻር innovate አድርጎ ለሆነ ነገር fix ለማድረግ እንዲጠቀምበት ወጣቱን inspire ማድረግ ያስፈልጋል። እስቲ inspire የሚደረግበትን way እስቲ።
ምንድን ነው፣ የፕሮግራማችን መግቢያም ላይ እንደገለጽነው ቴክኖሎጂ ስንል ለብቻው መነሳት የሌለበት ጉዳይ እንደሆነ፣ ከሳይንስ ጋር ጣምራ ሆኖ መነሳት እንዳለበት አንስተናል። እና በተለይ እንደዚህ አሁን አካዳሚ ወይም ደግሞ እንደዚህ የትምህርት ተቋማት ወደ ዩኒቨርሲቲ ምናምን ስናይ ቴክኖሎጂ ስንል አሁን ለምሳሌ የሳይንስና ቴክኖሎጂ ተቋማት ይባላሉ እና እነዛ ተመርቆ የሚወጡት ምን ይዘው ነው የሚወጡት ምናምን ብለን አንድ እሱን መጠየቅ ነው። Expect ይደረጋል አይደለም? ከነዚህ ተቋማት የሆነ ግኝት ይጠበቃል። ግን ምንድን ነው፣ የሚኖረን attachment ትልቁን ድርሻ ይወስዳል። ምንድን ነው፣ social media ላይ ሁለት ተመሳሳይ ጎን ለጎን የተቀመጡ የሆኑ ወጣቶችን እስቲ ዝም ብለን እንትንና imagine እናድርግና አንደኛው ዩቲዩብ ላይ የሚያየው ነገር fun ሊሆን ይችላል። Fun ነገሮችም አስፈላጊ ናቸው እና ግን የሆነ ሰዓት ደግሞ ቁም ነገር ነገሮችንም ማየት አለበት። ራሱን የሚለውጥበትን ነገር የሆነ የስራ ድርሻ ላይ ሊገኝ ይችላል ያ ወጣትና እንዴት ነው እሱን የስራ እንትኑን ማሳደግ የሚችለው? ሁለት ደግሞ መቀየርስ የሚችለው ወደ ሌላ ስራ እንትን እንዴት መቀየር ይችላል የሚሉትን ነገሮች የሚያያዙት የሚኖረን አረዳድ ጋር ነው የሚሆነው። ሁለት ይሄንን ምንድን ነው የምንለው? አንድ ቃል አለ አይደል እንዴ? እንትን innovate ማድረግና maintain ማድረግ የሚሉ ቃላቶች እኮ አሉ አይደለ? ይሄንን እኮ ስልክ እንትን ያደረገው innovate ያደረገው አካል አለ። እኛ ደግሞ ተጠቃሚ ነን። Maintain ደግሞ የሚያደርገው አለ። ሁለት የተሰራውን እንዴት ነው ሲበላሽ መስራት የሚችል አካል አለ። እነዚህ ሁላ ስለዚህ በዚህ በአንዱ device ላይ ራሱ ብዙ እንትኖች ሊኖሩ ይችላሉ እና አረዳድም ጋር ነው የሚወሰነው ማለት ነው። ከአጠቃቀም አንዱ ክፍል ነው። አጠቃቀም ስንጠቀመው ራሱ በምን ሰዓት fun ማድረግ አለብን social media ላይ፣ በምን ሰዓት ደግሞ እውቀት ነክ የሆኑ ጉዳዮችን ደግሞ መዳሰስ ይኖርብናል የሚለውም እንዳለ ሆኖ ፈጠራ ስንል ግን detail ወደ ሳይንሱ የሚገባበት እንትን አለ ፈጠራ ስንል እና
ያ ነው ዋናውን point፣ ሳይንሱን በደንብ መረዳት። ያው ዩኒቨርሲቲ ላይ ያሉ ልጆችም ምናልባት ፕሮግራሞቻችንን ሊያዩ ይችላሉ። የቴክኖሎጂ ዘርፍ ላይ ያሉት ሊያዩት ሊከታተሉት ይችላሉ።
ሳይንሱን በደንብ መያዝ፣ society ም ውስጥ culture እንዲሆን ይሄ innovate የማድረጉ፣ ቴክኖሎጂን advance አድርጎ የመጠቀሙ ነገር culture እንዲሆን በደንብ ጥረት ማድረግ ያስፈልጋል። እንግዲህ በዛሬው የመጀመሪያ የአፍሪካ ቴክ episode ኣችን የተለያዩ ሀሳቦችን ዳሰናል። ግን roughly ነው ሀሳቦችን የዳሰስነው፣ detail ኦች ውስጥ አልገባንም። በቀጣይ ሳምንት ደግሞ ሰፋ ያለ ሌሎች ሀሳቦችን ደግሞ እየዳሰስን ከተመልካቾቻችን ጋር ቆይታ እናደርጋለን። ከኛ ጋር የነበራችሁ ቆይታ አዝናኝና አስተማሪ እንደነበረ ተስፋ እናደርጋለን። የዛሬው ዝግጅታችንን በዚሁ አብቅተናል። ቀጣይ ሳምንት ደግሞ በሌሎች ፕሮግራሞች ተመልሰን እንገናኛለን። ወቢላሂ ተውፊቅ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።